ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሐመር ሚዲያ ነው። የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ። አብራችሁን ቆዩ። በቅድሚያም አበይቶቹን። ምዕራባውያን ኢትዮጵያ እንዳትረጋጋ ህወሓትን በማዳን ስራ ተጠምደዋል አለ የፖለቲካል ኢኮኖሚ ተንታኙ ላውረንስ ፍሪማን። የኢትዮጵያ ሰብአዊ እርዳታ ለድርድር አይቀርብም ብሏል የመንግስት ኮሙኒኬሽን አገልግሎት። የትግራይ ህዝብ ጥምር ጦሩ ወዳለበት እየተመመ ይገኛል። ምክንያቱስ ቢባል የሰላም አየር ለመተንፈስ። የኢዜማው አቶ የሺዋስ አሰፋ በ12ኛ ክፍል ተፈታኞች ዙሪያ ሐሳብ ሰንዝረዋል። አንዳንድ ምዕራባውያን ሀገራት ኢትዮጵያ እንዳትረጋጋ ህወሓትን በማዳን ስራ ላይ መጠመዳቸው ተጠቁሟል። ኢትዮጵያ የተረጋጋች እንዳትሆን ህወሓትን በማዳን ስራ ላይ መጠመዳቸውን አሜሪካዊው የፖለቲካል ኢኮኖሚ ተንታኝ ላውረንስ ፍሪማን ነው የተናገሩት። ኢትዮጵያ በምትከተለው ስኬታማ ፖሊሲና ባላት የመልማት አቅም የተነሳ ከአንዳንድ ምዕራባውያን ሀገራትና ድርጅቶች ተደጋጋሚ ጫናዎች እየደረሰባት መሆኑን ገልጸዋል። አሜሪካዊው የፖለቲካል ኢኮኖሚ ተንታኙ ላውረንስ ፍሪማን የተወሰኑ ምዕራባውያን አፍሪካን በቁጥጥራቸው ስር አድርገው እንደፈለጉ የማዘዝ ፍላጎታቸው ከፍተኛ ነው ነው ያሉት። በአህጉሪቱ ጠንካራ መንግስትና ሀገር እንዳይኖር እየሰሩ ስለመሆኑ ጠቁመው በሰሜን ኢትዮጵያ ያለውን ግጭት በማባባስ ደካማ ሀገር የመፍጠር እቅድ ይዘው እየሰሩ ይገኛሉ ብለዋል። በቅርቡ መንግስት የሀገር ሉዓላዊነትን ለማጽናት በትግራይ ክልል ቁልፍ ከተሞችን እየተቆጣጠረ ሲመጣ ምዕራባውያኑ በመንግስት ኃላፊዎቻቸው፣ በተቋማትና በሚዲያዎቻቸው ጭምር ጫና እያሳደሩ ያሉትም ለዚህ ነው ብለዋል። በእነዚሁ አካላት በኢትዮጵያ ላይ እየተደረገ ያለው ጫና ለነሱ የሚላላክ መንግስት ለመፍጠር ካላቸው የረጅም ጊዜ እቅድ የሚነሳ ስለመሆኑም ተንታኙ ገልጸዋል። የዓለም ጤና ድርጅት ዋና ዳይሬክተር የተጣለባቸውን ዓለም አቀፍ ኃላፊነትም ወደ ጎን በመተው ለህወሓት ድጋፍ ሲያደርጉ ምዕራባውያኑ በዝምታ የሚያልፉት ከጀርባ ካላቸው ድብቅ ፍላጎት የተነሳ መሆኑንም አንስተዋል። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ናቸው ይህንን ያሉት። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ያስታወቁት የኢትዮጵያ መንግስት የዜጎችን ደህንነት ለማስጠበቅና የሰብአዊ እርዳታ እንዲሁም የመሰረታዊ አገልግሎት አቅርቦትን ለማረጋገጥ ህገ መንግስታዊ ተልዕኮውን ለመወጣት ቁርጠኛ መሆኑን ባስታወቁበት ጊዜ ነው። አያይዘውም የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ ጠቅሰው በተመሳሳይ ሁኔታ የትግራይ ህዝብ ሰብአዊ እርዳታም ሆነ ጥበቃው ለድርድር አይቀርብም ብለዋል። በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ መሆኑን አመላክተዋል። በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛውም የሽብር ቡድን እንዲዘረፍ መንግስት አይፈቅድም ያሉት ሚኒስትሩ መንግስት የእርዳታ ስርጭቱን እንደሚቆጣጠር ገልጸዋል። ይህ ህገ መንግስታዊ ግዴታው መሆኑን በማንሳትም በሁሉም የሀገሪቱ ክፍል እንደሚሰራ አስገንዝበዋል። የትግራይ ህዝብ ጥምር ጦሩ ወዳለበት እየተመመ ይገኛል። የጀግኖቻችን ማንነት መለኪያው ህዝቡ የሚሰጠው ምላሽ ነው። በአሸባሪው ህወሓት ግማሽ ምዕተ ዓመት ለሚሞላ ጊዜም የባርነት ቀንበር ላዩ ላይ ተጭኖ የነበረው የትግራይ ህዝብ በስተመጨረሻም ቢሆን የጁንታውን እውነተኛ ማንነት እየተገነዘበ የመጣ ይመስላል ይላል ያገኘነው መረጃ። አሁን እንደ ማንኛውም ህዝብ የሰላም አየርን ለመተንፈስ ናፍቋል። ከስቃይ ተገላግሎ እፎይ ማለትን ሽቷል። ህዝቡ በጀግናው መከላከያ ሰራዊታችን የሚመራውን ጥምር ጦር ከብረት የጠነከረ ወታደራዊ ዲሲፕሊንና ህዝባዊነትን የተላበሰ ፍቅርን እየተገነዘበ ነው። ይህም ጀግኖች በተቆጣጠሯቸው የትግራይ አካባቢዎች ለህዝቡ እየሰጡት የሚገኘውን ፍጹም ነጻነት፣ እንክብካቤ፣ ሰላምና መረጋጋት እንዲሁም ጁንታው ደብቆት የነበረውን የእርዳታ እህል ማከፋፈላቸውና ሌሎች መሰረታዊ አገልግሎቶች በፍጥነት እንዲመለሱ እያደረጉ ያሉት ጥረቶች ህዝቡ ጥምር ጦሩ ካልተቆጣጠራቸው አካባቢዎች ጓዙን እየጠቀለለ ወደ ተቆጣጠራቸው አካባቢዎች እንዲተም አድርጎታል። ጥምር ጦሩ ባልተቆጣጠራቸው የትግራይ አካባቢዎች የወያኔ ታጣቂዎች ግድያ፣ አፈናና ዝርፊያን ጨምሮ በርካታ ኢሰብአዊ ተግባሮችን እየፈጸሙ ነው። ጭንቅና ተስፋ መቁረጥ ውስጥ የሚገኙት የጁንታው ታጣቂዎች ጥምር ጦሩ ባልተቆጣጠራቸው ቦታዎች የሚያራምደው ፕሮፓጋንዳ በህዝቡ ዘንድ ተቀባይነት አላገኘም። በዚህም ሳቢያ ህዝቡ ከአረመኔው ትህነግ ነፃ ወደ ወጡ አካባቢዎች እየገሰገሰ ይገኛል ነው ያሉት። ይህም በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር በተቆጣጠራቸው አካባቢዎች ያከናወናቸው ህዝባዊ ወገንተኝነት ስራ ውጤት መሆኑን የሚያረጋግጥ ነው። አዎ፣ የጀግኖቻችን ማንነት የሚለካው የትግራይ ህዝብ በሚሰጠው ምላሽ እንጂ በህዝቡ የተጠላው ወያኔ በሚያስወራው የውሸት ፕሮፓጋንዳ አይደለም ይላል መረጃው በስተመጨረሻ። የኢዜማው አቶ የሺዋስ አሰፋ ፈተናቸውን ጥለው በወጡ የ12ኛ ክፍል ተማሪዎች ጉዳይ ላይ ሐሳብ ሰንዝረዋል። አቶ የሺዋስ የተማሪዎችን ጉዳይ መንግስት የዘንድሮውን የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች እንዲሰጥና ተማሪዎች ከኩረጃ ተላቀው በጥረታቸው እንዲያልፉ ያደረገው ጥረት መልካም እርምጃ ነው። የመጀመሪያው ጥረት እንደመሆኑም ሰው ሰራሽና ተፈጥሯዊ እንከኖች ቢያጋጥሙት አይገርምም። በቀጣይ ዓመታት እየተሻሻለ እንደሚሄድ ተስፋ እናደርጋለን ብለዋል። በመቀጠልም አቶ የሺዋስ ሐሳባቸውን ሲቀጥሉ በዘንድሮ ፈተና አንፈተንም ብለው የወጡ ተማሪዎችን በተመለከተ ድርጊታቸው ጥፋት መሆኑን ሁሉም የተስማማበት ነው። ሆኖም ልጆች እንደመሆናቸው ከተግሳጽ የዘለለ እልህ መጋባት የመንግስትና የመንግስታዊ ተቋም ባህሪ ሊሆን አይገባውም። በድርጊታቸው ተጸጽተው ያለቀሱ፣ የታመሙና ሕይወታቸውም አደጋ ላይ የወደቀ ተማሪዎች መኖራቸውን ስንሰማ ከዚህ በላይ መቅጣት ትንሽ የበዛ ይመስለኛል ይላሉ አቶ የሺዋስ ከኢዜማ። ስለሆነም ይቅርታ ጠይቀው ካስፈለገም ለራሳቸውም ሆነ ለሌላው መማሪያ በሚሆን መልኩ ፈርመውም ቢሆን በመደበኛ እንዲፈተኑ ማድረግ ይገባል እንጂ ከዚህ በላይ ሕይወታቸው እንዲመሰቃቀል ማድረግ ተገቢ አይደለምና ቆም ብላችሁ እንድታስቡና መፍትሄ እንድትሰጡት አደራ እላለሁ የሚል መልእክታቸውን አስተላልፈዋል። ቆስለንም እየታከምን ነው ይላሉ እጃቸውን ለመከላከያ ሰራዊት የሰጡ የህወሓት ታጣቂዎች። አሸባሪው ህወሓት በደረሰበት ምት መበታተኑን እጃቸውን ለመከላከያ ሰራዊት የሰጡት እነዚሁ ታጣቂዎች አረጋግጠዋል። እጃቸውን ለመከላከያ ሰራዊታችን የሰጡት ታጣቂዎች እንደገለጹት በመከላከያ ሰራዊቱ የተደረገልን አቀባበል ከተነገረን በተቃራኒው ሆኖ አግኝተነዋል። መከላከያ ሰራዊቱ ሲማርከን እንደ ቤተሰቡ ነው የተቀበለን ያሉት መኮንን ጉድላክና ከአማኤስ አማሃ እጅ በመስጠታችን እድለኞች ነን፣ ቆስለንም እየታከምን ነው ሲሉ ነው የተደመጡት። እስከ አመሻሹ ድረስ የህወሓት ታጣቂዎች በተንቤን ቆላ የሚገኘውን የቆላ ተንቤን ዋሻ ለማስለቀቅ ውጊያ ከፍተው ነበር። ከዚያም ከዚህም ተጠረቃቅመው ተስፋ የቆረጡና የመጨረሻ ዕድላቸውን ለመሞከር በሚመስል መልኩ ጥቃት ለማድረግ ቢሞክሩም በተጠንቀቅ ቆሞ አካባቢውን በንቃት የሚከታተለው ጀግናው የመከላከያ ሰራዊት በሚገባቸው ቋንቋ አናግሮ አብዛኞቹ ሲደመሰሱ፣ ቀሪዎቹ እጅ መስጠታቸውን ተረጋግጧል። በመቀሌ ነገሮች የተጠናቀቁ ቢመስልም አሁንም እውቅና ከተሰጠው የመንግስት አካል እስኪረጋገጥ እየተጠበቀ ነው። አድዋ ከተማ ከአንድ የእምነት ተቋም በመውጣት ተኩስ በመክፈት ነዋሪውን ለመረበሽ የሞከሩ የህወሓት ታጣቂዎች በሀገር መከላከያ ሰራዊት እርምጃ እንደተወሰደባቸው ተሰምቷል። የህወሓት ታጣቂዎች መቀሌ የሚገኘውን የአሉላ አባነጋ አየር ማረፊያ ከሀገር መከላከያ ሰራዊት ለማስለቀቅም ውጊያ ሲያደርጉ እንደነበር የሚታወስ ነው። ህወሓቶች መደበቂያ ዋሻ ለማግኘት ከአቢአዲ ወደ ተንቤን አቅጣጫ ውጊያ ሞክረው ነበር። ነገር ግን ጦርነቱ መቆሙም ነው የተሰማው። በኮረም ግንባር የማይጨው አካባቢ ውጊያ ከከተማው አቅራቢያ ወደፊት መሄዱን ለማወቅ ተችሏል። ጥምር ጦሩ ማይጨው ከተማ ለመግባት አካባቢውን ማጥራት ብቻ እንደሚቀረው ነበር የተመለከተው።
በህገወጥ መንገድ ከ5 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብና 25 ግብረ አበሮቹ በቁጥጥር ስር ውለዋል። ከአሸባሪው ህወሓት ጋር ከፍተኛ ገንዘብ ሲያዘዋውሩ ነበር ይላል ፌዴራል ፖሊስ። በህገወጥ መንገድ ከ5.1 ቢሊዮን ብር ሲያንቀሳቅስ የነበረ ግለሰብ ከ25 ግብረ አበሮቹ ጋር በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የፌዴራል ፖሊስ አስታውቋል። ተጠርጣሪዎቹ የፌዴራል ፖሊስ ከህብረተሰቡ በደረሰው ጥቆማና ባደረገው ክትትል ነው በቁጥጥር ስር የዋሉት። በወንጀሉ የተጠረጠረው ሳሙኤል እጓለ አለሙ በቅጽል ስሙ ሳሚ ዶላር የሚባል ሲሆን ነዋሪነቱን በአዲስ አበባ ከተማ በማድረግ ወደ አሜሪካ በተደጋጋሚ የሚመላለስ መሆኑ ተገልጿል። ግለሰቡ የኤሌክትሪክ መሳሪያዎች፣ የቤትና የቢሮ ዕቃዎች እንዲሁም ተዛማጅ መገልገያዎች የችርቻሮ ንግድ ፈቃድን ሽፋን በማድረግ ህገወጥ የውጭ ምንዛሪና በህገወጥ የገንዘብ ዝውውር ወንጀል ተጠርጥሮ በራሱና የወዲት እጓለ አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈቱት 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ደርሶባቸዋል። ምርመራ እየተጣራባቸው መሆኑንም ነው የፌዴራል ፖሊስ መረጃ የሚያመለክተው። ተጠርጣሪዎቹ በህገወጥ መንገድ የውጭ ሀገር ገንዘብ ዝውውር፣ በግብር ስወራ ወንጀልና ከህወሓት የሽብር ቡድን ጋር የግንኙነት መረብ በመፍጠር ከፍተኛ ገንዘብ ሲያዘዋውሩ እንደነበር ተጠርጥረው ምርመራ እየተካሄደባቸው መሆኑን አስታውቋል። ሕፃን ሳሙኤል ዮሐንስ ከ11 ቀናት በኋላ ተገኝቷል። በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ሕፃን ከአዲስ አበባ ክልል ውጪ ፖሊስ ባደረገው ብርቱ ክትትል መገኘቱን የአዲስ አበባ ፖሊስ ነው ያስታወቀው። በለሚኩራ ክፍለ ከተማ ልዩ ስሙ አያት ከሚባል አካባቢ ጥቅምት 6 2015 ዓ.ም ከቀኑ 10 ሰዓት ከ30 በቤት ሰራተኛዋ ተሰርቆ የጠፋው ሕፃን ሳሙኤል ዮሐንስ ከ11 ቀናት ብርቱ ክትትል በኋላ የተገኘ ሲሆን ከተጠርጣሪዋ ጋር ግንኙነት ያላቸውን ጨምሮ ሶስት ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ገልጿል። ፖሊስ የሕፃን ሳሙኤል ዮሐንስ መጥፋትን ሪፖርት ከደረሰው ጀምሮ የተለያዩ ዘዴዎችን በመጠቀም ባደረገው የሌት ተቀን አድካሚ ክትትል በደብረ ማርቆስ፣ በአዲስ ዓለም ገጠራማና አስቸጋሪ ቦታዎች ፍለጋውን በማጠናከር እንዲሁም ከሌሎች የጸጥታ አካላት ጋር በመቀናጀት በአዲስ አበባ በተደረጉ አድካሚ ፖሊሳዊ ስራዎች ከፍተኛ ገንዘብ ካላመጣችሁ ሕፃኑን አታገኙም እያለ ሲደራደር የነበረውም ግለሰብ ጭምር ሊያዝ ችሏል። ከተጠርጣሪዎቹ ጋር በተገናኘ ቀሪ የምርመራ ውጤቶች በቀጣይ ይፋ የሚደረጉ ሲሆን ህብረተሰቡም የቤት ሰራተኛ ሲቀጥር ማንነትና ህጋዊነትን ማረጋገጥ እንደሚገባ የአዲስ አበባ ፖሊስ መልእክቱን አስተላልፏል። አድማጮች፣ ከሐመር ሚዲያ ለሰዓቱ የነበረን ቆይታ ይህንን ይመስል ነበር። Like፣ share እንዲሁም subscribe በማድረግ አብሮነታችሁ አይለየን። ሰላም።